ገብርኄር የዐቢይ ጾም ስድስተኛው ሰንበት ስያሜ ነው። ገብርኄር ማለት ታማኝ አገልጋይ ማለት ነው። በዚህ የስድስተኛው የዐቢይ ጾም ሳምንት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ መክሊት ተሰጥቷቸው ለነበሩት አገልጋዮች ያስተማረው ትምህርት ታማኝነት ምን ያህል ጥቅም እንዳለው፣ የሃይማኖትን ነገር ገንዘብ አድርጎ በመንፈስ ፍሬዎች በመታገዝ ጠቃሚ የሆኑ ስራዎችን በመስራት መክሊትን ማትረፍ እንደሚገባን ይሰበክበታል። እያንዳንዳችን በተሰጠንና በምናውቀው የአገልግሎት መንገድ እንድንሰማራ፣ ጸጋችንን አውቀን የእግዚአብሔርን ፍጥረት በሚያስፈልገው ሁሉ እንድንረዳ ከእግዚአብሔር የተቀበልነው አደራ መወጣት ይኖርብናል። የተሰጠንን መክሊት ደብቀን ሳናተርፍበት ካስቀመጥነው በመጨረሻም ሰዓት በተሰጠን ጸጋ ምን እንዳደረግን ስንጠየቅ በታማኝነት መክሊታችንን አስቀምጠናል ብንል መልሱ እጅግ አስከፊ ነው። እያንዳንዱ የሰውነታችን ብልት የየራሱ ሥራ እንዳለው ሁሉ ከእግዚአብሔርም ለእያንዳንዳችን እንደ ጸጋችን የምናገለግልበት ልዩ ልዩ አይነት ስጦታ አለ። እንደ ሥራ ሊከፍለን ወልደ እግዚአብሔር በመጨረሻው ዘመን ሲመጣ አትርፈን እንጂ ያለንን ጥለን የተሰጠንን ቀብረን የምንጠብቅ መሆን የለብንም። ቸር አገልጋይ ተብሎ የሚጠራ በተሰጠው ሥራ ሁሉ ተሰልፎ መልካም የሚያደርግ ማን ነው? ሐዋርያው ቅዱስ ጳውሎስ ከክርስቶስ የሰጠውን አደራ እጅግ ከፍተኛ መሆኑን ስለተረዳና የተጠራበትን ጉዳይ የወንጌልን ነገር በዓለም ማሰራጨት መሆኑን ስላመነበት ወንጌልን ባልሰብክ ወዮልኝ በማለት ታማኝና ቸር አገልጋይ መሆኑን ተናግሯል። በማንኛውም ጊዜና ቦታ መታመን ለራስ መሆኑን መረዳት ተገቢ ከመሆኑም በላይ በእግዚአብሔር ዘንድ ከፍ ያለ ቦታ ያሰጠናል። ስለሆነም አባታችን አብርሃም ታማኝ አገልጋይ በመሆኑ አሕዛብ በእርሱ እንደሚባረኩ ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮርዳኖስ ውሃ ጥምቀት እንደወጣ ወደ ገዳመ ቆሮንቶስ በመሄድ ጾምን ጾመ። ዲያብሎስን ድል ነስቶ ምሳሌ ሆነን። እኛም የመንግሥቱ ወራሾች የክብሩ ቀዳሾች እንድንሆን ባስተማረን መሠረት እነሆ እዚህ ደረስን። እግዚአብሔር አምላካችን እንደ በደላችን ሳይቆጥር እንደ ቸርነቱ ቀሪውን እንደ ፍቃዱ ያኑረን።